السلام عليكم ورحمة الله وبركاته። አብዱ ነኝ ከሆልደን ሰርቪስ። አንዳንድ የ page ተከታታዮች የደረሱኝ ጥያቄዎች አሉ። በፔጁ ጥያቄውን ፔጁ ላይ አስቀምጡ ብያቸው ነበር። በመስመር ደውለው ስለጠየቁኝ ያንን የተወሰነ አብራርቻለሁኝ። ለሁሉም እንዲስተካከል፣ ሁሉም ተጠቃሚ እንዲሆን፣ ማንኛችሁም የ fuel የቤንዚን መኪና ያላችሁ፣ ነዳጅ መኪና ያላችሁ ተጠቃሚዎች ይህንን information share ለማድረግ ነው። ጥያቄው ምንድነው? መኪናችን ለወር ለ2 ወር ስንሳፈር ስንመለስ መኪናው ድምፅ ያመጣል፣ መካኒክ ጋር ስንወስደው oil pump ይሉናል የሚል ጥያቄ ነው የደረሰው። እንግዲህ መጀመሪያ ድምፅ አልነበረውም። መኪናው አቁማችሁ ስትሄድ ነው ድምፅ ያመጣው። በመጀመሪያ ደረጃ መኪናው ምን ያክል ኪሎ ሜትር ሄዷል፣ oil pump ኡ መቼ ነው የተቀየረው፣ መቼ ነው ያልተቀየረው የሚለውን detail እሱን ተወውና ስትሄዱ፣ ስትሳፈሩ፣ ከወር በላይ ስትሳፈሩ በመጀመሪያ ደረጃ ዘይቱ መቀየር እያስፈለገው በተበላሸ ዘይት አቁሞ መሄዱ አግባብ አይሆንም። ለምን? ፓምፕ ሊያደክም ስለሚችል ስትመለሱ ዘይቱ ይረጋና oil pan ውስጥ ረግቶ ስለሚቀመጥ፣ ይሄ oil pan ነው የዘይት ማቀፊያው። አገራችን ሶቶኮፓ ይሉታል መሰለኝ። እኛ oil pan ወይም ደግሞ ካርቴር ነው የምንለው። ዘይት ስትሳፈሩ ዘይታችሁ ንጹህ ሆኖ ቀይራችሁ ብትሳፈሩ ጥሩ ነው። ምክንያቱም ስትመለሱ ዘይት የሚስበው part ስለማይረጋ በቀላል ሊስበው ይችላል። ድምፅ የሚመጣው ከላይ ያው valve lifter ኦች ላይ ዘይት ስለማይደርስ ነው ድምፅ የሚመጣው። ስለዚህ መደረግ ያለበት ምንድን ነው? ባጭሩ ብዙ ሳላብራራው መደረግ ያለበት በመጀመሪያ ደረጃ ዘይት ቀይራችሁ ትሄዳላችሁ። ማንኛውም መካኒክ ፓምፕ ቀይሩ የሚል ካለ ማድረግ ያለባችሁ ያንን ሳይሆን ሶቶኮፓ ይሄንን ካርቴር oil pan አስፈታችሁ ይሄ የዘይት መሳቢያው part ይሄ ይታጠባል። ከታጠበ በኋላ ring አለ። Ring circle ring ነው የ oil pump ring ወይም ደግሞ በአረብኛ جلدة شخار እንለዋለን። Ring ኡን ወይ ትንሿ gasket ልትሆን ትችላለች። Gasket ወይም ring የዘይት መሳቢያው ይቀየርና ይሄኛው ይታጠባል፣ ሶቶኮፓው ይታጠባል። በሚመለስበት ጊዜ ኢንሻአላህ ድምፁ ይሄዳል ማለት ነው። Except ፓምፑ ችግር ከሌለበት። ግን ከዚህ ሁሉ ነገር ነፃ ለመሆን ስትሄዱ ዘይቱ ሳይቀየር መሄዱን ጥሩ አይደለም። ዘይቱ ተቀይሮ አዲስ ዘይት አድርጋችሁ አቁማችሁ ብትሄዱ ይመረጣል። ምክንያቱም ስትመለሱ አንዳንድ እማናቅ ከሆነ መካኒክ ጋር ስንሄድ ብዙ ወጪ ሊያወጣን ስለሚችል በዚህ መልኩ የድምፅ የሚመጣውን ለብዙ ጊዜ አቁማችሁ ስትመለሱ ድምፅ የሚመጣውን ነገር በዚህ መልኩ solve ማድረግ ይቻላል። በሌላ ጊዜ በሰፊው አብራራለሁኝ። ይህንን ጥያቄ በአስቸኳይ ስለተጠየቅኩኝ ለሁሉም share ለማድረግ ነው። የፓምፑ seal ወይም ደግሞ gasket ይቀየራል። የፓምፕ መሳቢያው ቱቦ ይታጠባል፣ ካርቴሩም ይታጠባል። አዲስ ዘይት ሲቀየር ከ oil filter ጋር ነገሮች ወደ ቦታ ይመለሱና ይስተካከላሉ ኢንሻአላህ። በሌላ ቪዲዮ ላይ ኢንሻአላህ በደንብ አብራራዋለሁ። والسلام عليكم ورحمة الله وبركاته።